ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ነቢዩላህ ሹዓይብ ዓለይሂ ሰላም። መድየን በአረንጓዴ እጽዋት የተሸፈነች፣ ለሁሉም አይነት ቡቃያ ምቹ የሆነችና ሕዝቦቿም በድሎትና በከፍተኛ የኑሮ ደረጃ የሚኖሩባት ለኑሮ ምቹ የሆነች አረባዊ ሀገር ናት። ከዚህች ከተማ ጎራባች ላይ አልአይካ የምትባል በውብ ማሳዎችና በአጓጊ ጅረቶቿም የምትታወቅም ምርጥ ከተማ አለች። ነገሩ እንዲህ ነው። ከዛሬ 3000 ዓመት በፊት ነበር። ኑሮ ሁሉ በእነዚህ ሁለት ከተማዎች አልጋ ባልጋ ሆኗል። ዝናብ እንደ ልብ ይዘንባል። ፍራፍሬዎችና አዝዕርትም ያለ ጊዜያቸው ዝም ብለው ይበቅላሉ። ሕዝቡም በዚህ በተደላደለ ሕይወት ኑሮውን በደስታ ያጣጥማል። የመድየን ከተማ ነዋሪዎቿ ቁጥር አናሳ ቢሆንም ኑሯቸው ከማንም የሚስተካከል አልነበረም። በተለይ የንግድ እንቅስቃሴ በዘመኑ ከየትኛውም ቦታ ይልቅ እዚህች የመድየን ከተማ ላይ ድባቡ ይለያል። በዚያ ዘመን ሹዓይብ የሚባል መልካም ሰውም በዚህች ሀገር ከእነዚያ ሰዎች ጋር አብሮ ይኖርም ነበር። ሹዓይብ ሕዝቡንና ሀገሩን እጅጉን የሚወድ ጥንቁቅ ሰው ነው። ምንም እንኳን የመድየንና የአልአይካ ከተማ ነዋሪ በድሎትና በፈንጠዚያ የሚኖሩ ሕዝቦች ቢሆኑም ሹዓይብ ፊት ላይ ግን ሁሌም ሐዘንና ትካዜ ይነበብበታል። ይህም ሊሆን የቻለው ሹዓይብ ተወልዶ ያደገበት የመድየን ከተማ ነዋሪዎች የተለያዩ ጣዖትና የዛፎች አምላኪ በመሆናቸውና ሲሳይን የሚለግሷቸው፣ ከጠላት የሚጠብቋቸው ብሎም ሀገራቸውን የሚባርክላቸው እነዚህ ጣዖታት መሆናቸውን ማመናቸው ነው። ሕዝቡም በከዋክብት ወደ ተሞላው ሰማይ ተመልክቶ ማን እንዳጣለለው አያስተነትንም ነበር። ወደ ምድርም ተመልክቶ ምድርን ሰንጥቋት ቡቃያን እንደሚያበቅልና ለመኖር ምቹ አድርጎ እንደዘረጋት አያስተውሉም ነበር። በተጨማሪም የመድየን ሕዝቦች በንግዱ ዓለም ከፍተኛ እንቅስቃሴ እንደሚያደርጉ ቢታወቅም በንግድ ላይ ሚዛንን በመስረቅ እጅጉን የተካኑ ሕዝቦች ነበሩ። ምንም እንኳ አላህ እነዚህን ሕዝቦች ኑሯቸውን እጅጉን ያመቻችላቸው ሕዝቦች ቢሆኑም ለገንዘብ ያላቸው ስግብግብነት ሚዛን ላይ እንዲያጭበረብሩ አድርጓቸዋል። ይህን ጊዜ ነው እንግዲህ አላሁ ሱብሓነሁ ወተዓላ በመካከላቸው የሚገኘውን በመልካም ስነ ምግባሩ የሚታወቀውን ሹዓይብን ዓለይሂ ሰላም ለእነርሱ በነብይነት የላከላቸው። ሹዓይብ ንግግሩ የሚማርክ አንደበተ ርቱዕ ሰው ከመሆኑም ባሻገር ስለ አላህ ሲያወራ ደግሞ ልብን ገዝቶ ትኩረትን ይስባል።
ሹዓይብ ዓለይሂ ሰላም በጌታው ትዕዛዝ መሠረት ጣዖታትን በማውገዝ አምልኮን ለብቸኛውና ለኃያሉ አላሁ ስብሓነሁ ወተዓላ ብቻ እንዲያደርጉ ሕዝቡን መጣራት ጀመረ። በመቀጠልም ሕዝቡ በንግዱ ዓለም የሚፈጽሙትን ጸያፍ ተግባር እንዲያቆሙና በሐቅ እንዲገበያዩ አስረግጦ መምከርም ጀመረ። ሹዓይብ ዓለይሂ ሰላም ሕዝቡንም ሰብስቦ ሚዛንን የምትሰርቁ ከሆናችሁ፣ መጥፎውንም በጥሩ የምትሸውዱ ከሆናችሁም፣ ገበያ ላይ ገዢን ወይም ሻጭን የምታጭበረብሩ ከሆናችሁ ይህ የጌታችሁን መቅሰፍት ሊያወርድባችሁ ይችላል በማለት በለዘብተኝነት ጥሪ ያደረገላቸው። የሹዓይብ ንግግር እጅግ ጣፋጭ ነበር። ምክንያቱም ወገኖቹ የተመቻቸ ኑሮ፣ ሰላም በሰፈነባት ሀገር ሲኖሩ ማየት ስለነበረ ነው። ሹዓይብ በቀደምት ህዝቦች በኑህ፣ በአድ፣ በሰሙድና በሉጥ ህዝቦች ላይ የደረሰውን የአላህ ቁጣ ጠንቅቆ ያውቅ ነበር። ስለዚህ ህዝቦቹን ሲመክር በሉጥ ህዝቦች ላይ የወረደውን በላ መከራ አትመለከቱምን? የከተማቸው መውደም እኮ መልእክተኛውን በማመጻቸው ምክንያት ከፍተኛ መቅሰፍት ወርዶባቸው መሆኑን ያመላክታል እያለ ነበር። ይህን ጊዜ ህዝቡ በሁለት ተከፈለ። ከፊሉ የሹዓይብን ምክር በመቀበል የሹዓይብ ተከታይ ሲሆን፣ ቀሪው ደግሞ በእኩይ ስራው መዘውተርን መርጦ ሹዓይብን አስተባበለ። እነዚህ የሹዓይብን መልእክተኛነት ያስተባበሉት ማስተባበላቸው ሳያንሳቸው ሹዓይብንና የሹዓይብን ተከታዮች ባገኙት አጋጣሚ ሁሉ መተናኮል ጀመሩ። ከዚህም አልፈው ሹዓይብ አንተ የምትለንን ምንም አናውቅም፣ በዛ ላይ አንተ ደካማ ነህ፣ ጎሳዎችህ በጎንህ ባይኖሩ እንገድልህ ነበር፣ ምንም አታቅተንም እስከ ማለት ደረሱ። ሹዓይብ እጅግ ስነ ምግባር በተሞላበት መልኩ ሕዝቦቼ ሆይ ጎሳዎቼን የምትፈሩ ስትሆኑ ለምንስ አላህን አትፈሩ? እኔ እኮ ለእናንተ ቅኑን መንገድ ልመራችሁ እንጂ ሌላን አስቤ አይደለም። በዚህም ከእናንተ ምንንም ክፍያ አልፈልግም። ሕዝቦቼ ሆይ በዚህ በምትፈጽሙት እኩይ ተግባር የምትዘወትሩ እንደሆን የአላህ ቁጣ እንዳይወርድባችሁ አስጠነቅቃችኋለሁ አላቸው። እነርሱም እኛ መብታችን ነው፣ በብራችን የፈለግነውን ማድረግ እንችላለን። አንተ ግን ይህ ዘወትር የምትሰግደው ሶላት ነው እንዴ በብራችን እንደፈለግን እንድንሆንና አማልክቶቻችንንም እንድንተው የሚያዝህ? በማለት ያላግጡበት ጀመር። ሹዓይብም እኔ ምንም አልከለከልኳችሁም፣ ግን እናንተ ነጻነት ብላችሁ የምታስቡት ሚዛንን በማጉደል የሰውን ሐቅ መብላት፣ አንዱ ሌላኛውን መበደል ነው እንዴ? እኔ እንኳን ሚዛን ላይ ታማኝ እንድትሆኑ የሰውን ሐቅ እንዳትበሉና አንዱ ሌላኛውን እንዳይበድል ነው የመከርኳችሁ። ሕዝቦቼ ሆይ የአንድ ሀገር ሕዝቦች ሆናችሁ ሳለ ለምን እርስ በእርስ ትሸዋወዳላችሁ? እርስ በእርስ በመከባበር አንዳችሁ የአንዳችሁን መብት ጠብቁ። ሕዝቦቼ ሆይ ጌታችሁን ማርታ በመጠየቅ ወደ እርሱም ተመለሱ። እሱ አዛኝ ጌታ ሲሆን ወደ እርሱ የሚመለሱ ባሪያዎቹን ይወዳል። አላህም ለእናንተ መልካምን ይሻል። ለዚህም ነው እኔን በመልእክተኝነት ወደ እናንተ የላከኝ አላቸው። ሕዝቡም ሹዓይብ አንተ ድግምት የተሰራብህ ሰው ነህ። እኚህ ወገኖች ጎሳዎችህ ባይኖሩ ድራሽን እናጠፋለህ ነበር አሉት። ይህን ጊዜ ሹዓይብ ከሕዝቦቹ ዛቻንና ማላገጥን ሲመለከት ተስፋ ቆረጠ። ለሕዝቡም ሕዝቦቼ ሆይ እናንተ የታያችሁን ስሩ፣ እኔም የታየኝን እሰራለሁ። ከዚያም ማናችንን አሳፋሪ ቅጣት እንደሚያገኘን እንመለከታለን አላቸው። ይህን ጊዜ ሕዝቦቹ እንደውም ቅጣት ስትል ትዝ አለን፣ እውነት መልእክተኛ ከሆንክ እስኪ ቅጣት አወረደብን በማለት አሾፉበት።
ሹዓይብም እሺ ማን ውሸታም እንደሆነ ታያላችሁ ብሎ ሕዝቡን ትቶ አልአይካ ወደ ተባለች አጎራባች ሀገር ሄደ። ሹዓይብም አልአይካ የተባለችው ሀገር ሲገባ ሕዝቡ ልክ የሀገሩን የመድየንን አይነት ኑሮ ሲኖሩ ተመለከታቸው። በሀገሪቱ ሲዘዋወርም ቅርንጫፎቻቸውን ያንጋለሉ ፍራፍሬዎችን፣ የእርሻ ማሳዎችን እያቋረጡ የሚፈሱ ጅረቶችንና የተንደላቀቁ ቤቶችን ተመለከተ። ነገር ግን እነዚህም ሕዝቦች እንደ መድየን አቻዎቻቸው ሁሉ የጣዖታት ተገዢ፣ እርስ በእርስ አጭበርባሪ፣ የሚዛን ዘራፊና ራስ ወዳድ ሕዝቦች ሆነው አገኛቸው። ሹዓይብም ምንም እንኳ ለከተማይቱ እንግዳ ቢሆንም ወደ አላህ ለመጣራት ምንም አላፈገፈገም ነበር። እንዲህም ሲል ጥሪ ያደረገላቸው፣ አላህን ፍሩ፣ አላህን ተጠንቀቁ፣ ቁጣውንም ፍሩት። አላህ ብክለትን አይወድም፣ ወንጀለኛ ሕዝቦችንም አይወድም። ስለዚህም በእኩይ ተግባሮቻችሁ ምድርን አትበክሏት አላቸው። ይህንን ሲሰሙ ጥሪውን ሙሉ በሙሉ ውድቅ በማድረግ አንተ ውሸታም፣ የተናገርከው ነገር እውነት ከሆነ እስቲ የጌታህን ቅጣት አምጣ አሉት። ሹዓይብም እናንተ የምትሰሩትን አላህ ያውቃል፣ እኔ ስራዬ መልእክቱን ማድረስ ብቻ ነው። የቻልኩትን ያህል እናንተንም አስተካክላለሁ፣ ረዳቴም አላህ ብቻ ነው አላቸው። እነርሱም አንተ ግልጽ ድግምተኛ ነህ፣ ቆይ አንተ ከኛ በምን ተለይተህ ነው የፈጣሪ መልእክተኛ የምትሆነው አሉት። ይህን ሲመለከት ሹዓይብ የአልአይካ ሕዝቦች ባሉበት ትቶ ወደ መጣበት ወደ ትውልድ ሀገሩ መድየን ተመልሶ ሄደ። መድየን ሲደርስ የመድየን አመፀኛ ሕዝቦች ሹዓይብን ማስተባበል አንሷቸው በእርሱ መልእክተኛነት ያመኑትን ሲያንከራትቷቸው አገኘ። ሹዓይብም ወደ አላህ የሚያደርሰውን መንገድ ሕዝቦቹ እንዳያቋርጡና ካቋረጡም ቅጣታቸው የከፋ እንደሆነም አክሎ ለሕዝቡ ነገራቸው። ከዕለታት አንድ ቀን የመድየን ሕዝቦች ሹዓይብ ዘንድ በመምጣት ይህን ሃይማኖትህን ልቀቅ፣ እምቢ ያልክ እንደሆነ አንተንም ተከታዮችህንም ከሀገር እናባረራችኋለን አሉት። አንድ ሙእሚን ከሹዓይብ ዘንድ ነበርና ሰዎች ከሀገር የሚያስባረር ተግባር እኮ አልፈጸምንም፣ ለምንድን ነው የምታባርሩን አላቸው። እነርሱም እንግዲያውስ ወደ ድሮ ሃይማኖታችሁ እንድትመለሱ እናስገድዳችኋለን አሉ። ሹዓይብም ይህን መንገዳችሁን ጠማማ መሆኑን አውቀን አላህ ትክክለኛውን መንገድ ከመራም በኋላ ወደ ጨለማ የምንመለስ ይመስላችኋልን? አላቸው። ከዚያም ሹዓይብ በመተናነስ እጁን ወደ ላይ ዘርግቶ ጌታችን ሆይ በእኛና በሕዝባችን መካከል በእውነት ፍረድ፣ አንተም እውነተኛ ፈራጅ ነህና ብሎ አላህን ተማጸነ። ሹዓይብም ከሕዝቦቻቸው ጋር ያለውን ንትርክ እርግፍ አድርገው ተዉት። ያመኑትን ብቻ በአንድ ቤት ሰብስበው ትምህርት መስጠት ጀመሩ። ይሁን እንጂ ሕዝቦቹ ግን ሹዓይብንና ተከታዮቹን መተናኮል አልተውም። በመጨረሻም የቁርጥ ቀን ደረሰ። ሕዝቡ ሀገረ ሰላም ብሎ ለአማልክቱ ከሰገዱ በኋላ በሌሊት ለሥራ ወጡ። እርስ በርስ እየተጭበረበሩ እየተሸዋወዱ ቀኑ ካለፈ በኋላ ፀሐይ ገብታ ለተረኛው ጨለማ ቦታ ለቃለች። ያን ቀን ማታው ይከብድ ጀመር። ሰው ሁሉ እርካታ ርቆታል። ሁሉም ተጫጭኖታል። በዚህ ሁኔታ ላይ ሳሉ ከከርሰ ምድር ውስጥ ከፍተኛ ድምፅ ወጣ። መሬት በከፍተኛ ሁኔታ ድምጿን እያስተጋባች መንቀጥቀጥ ጀመረች። መድየንም በጥቂት ደቂቃዎች ልክ እንደፈራረሰ ቤት ድምጥማጧ ጠፋ። ከምንም በላይ የእነዚህን ለየት የሚያደርገው የመድየን ምድር ስትንቀጠቀጥ ሙእሚኖችም እዛው ከተማ ውስጥ ነበሩ። ነገር ግን በአላህ ጥበብ በነጋታው በሰላም ከሀገሪቱ አወጡ። ሹዓይብም የከተማይቱን መውደምና በሕዝቡ ላይ የደረሰውን መቅሰፍት ባየ ጊዜ ሕዝቦቼ ሆይ የጌታዬን መልእክት አድርሻለሁ፣ መክሬያችሁም ነበር። ታዲያ በከሃዲያን ሕዝቦች መጥፋት እንዴት አዝናለሁ? አለ። ሹዓይብም ከዚያ በኋላ በወደመችው መድየን ኑሮን ከሁለት ሴት ልጆቹ ጋር ይኖር ጀመር። በዚያ ጊዜ ሹዓይብ ይተዳደር የነበረው በጎችን በማርባት ስለነበር ትንሽ እርጅና ሲጫጫ ነው። በጎቹን የማርባት ኃላፊነት ሁለት ሴት ልጆቹ ተረከቡ። ብዙ ጊዜ በጎችን ውሃ ለማጠጣት ወደ ወንዝ ሲወስዱ እነዚህ የሴቶች አይን አፋር ስለሆኑ ሁሌም ከሰው በስተመጨረሻ ነበር በጎቹን የሚያጠጡት። እችን ቦታ የሙሳን ትረካ ስንጀምር በሰፊው እንዳስሳታለን። ሹዓይብ ከዚያ በኋላ ብዙ ዓመታትን ከኖረ በኋላ በጆርዳን ምድር ዋዲ ሹዓይብ ተብሎ በሚታወቀው ተራራ ላይ ተቀብሯል።